አይ እኔ ጨዋና ጨው ይለያያል። ምርመራ እንድናካሂድ።
ንገረኝ፣ ለእኔ ነገርከው።
ይኸው በየቦታው በሄድኩበት ቦታ ሁሉ ሻለቃ ኃይሌ ገብረስላሴ እያሉ ኃይሌ እንወድሃለን ነው በቃ በየቦታው።
አንተ አይኑም እንደኔ የጠበበ አይደለም።
ወንድም ጋር አትሄድም እንደ እያሉ በቃ መከራ ያሳዩኛል።
ወዮ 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 ወዮ! የሰው ልጅ ለነገሩ የሰው ልጅ ሁሉ አንድ ነው፣ ግን ያንተ ደግሞ የተለየ ነው። ቆይ የት ነው ትውልድክ?
እኔ አሰላ ነኝ።
እ?
አሰላ ነኝ።
አይ አሁን መሄዴ ነው መሄዴ ነው። ና ና ና ሀጂ ሰማክ አንተ አለ እንደ
አሰላ ነው።
እ? እሱ ነው አብሮ አደጌ። ደንግጦ ሄደ ሀጂ፣ ደንግጦ ሄደ። ለመሰለህ
ሀጂ ና።
ሀጂ ና እስቲ።
ና፣ ይሄ ነገር እኮ በጣም
ቆይ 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 ሀጂ፣ እኔ አንተን ተናገር። እኔ ቆይ አንተ ስንት ዓመት ነው?
ሰላም ነህ?
እ? ሀጂን ታውቀዋለህ?
አላወኩም።
የት ቀበሌ ነህ አንተ?
አሰላ ህፃን እያለሁ ነው አክስት ያው እናታችን ነው የነገረችን። በህፃንነት ነው ወደ ሻሸመኔ ከተማ ያመጠችን። ከዛ ሻሸመኔ ከተማ አደኩኝ፣ ተማርኩኝ፣ ስራም እዛው ያዝኩ።
እኔ አሁን
አንድ ነገር ልንገርህ።
ህፃን
ክላክ ነው፣ ቀስ ብዬ ነው የምራመደው።
ወላጅ እናቱ ስለ አባቱ ሲጠይቅ ቤተሰቦቹ በአጠቃላይ
ሀጂ
እሱን አይመስሉም አይልም።
ለመሰለህ እኔ አብሮ አደገ እሱ ነው።
እና ምናልባት ስለ ወላጅ አባትህ ነው ያው ምክንያቱም ወላጅ አባት የሚንቀሳቀሱበት ቦታዎች ላይ
አካባቢውን በሙሉ
እና ወላጅ እናቱ ስለ አባቱ ሲነሳ ያኮርፋሉ አይደል ያልከኝ?
አዎ ያኮርፋሉ። አትናገርም በቃ ዝም ነው የምትለኝ።
እ?
ከዛ ቢቸግረኝ እኔ ወንድሞቼን እህቶቼን ምናምን አያቸዋለሁ።
ቆይ የት ነው የተወለድከው?
አሰላ ነኝ።
አሰላ ምኑ ጋር?
እኔ እንጃ፣ እኔ ህፃን እያለሁ ያን ነገር ልትናገር አልቻለችም እሷ እና አሁን ራሱ እዚህ አዲስ አበባ ከተማ መጥቼ አዲስ አበባ መጥቼ ራሱ ደውዬ ኧረ ተይ ኃይሌ ጋር ወንድሜ ጋር ልቀርብ እኮ ነው ለምን አትናገሪም ስል ሄዳለህ እንደ አለችና ጆሮዬ ላይ ዘጋች ስልኳን ማለት ነው።
አሉ አሉ ማዘር በሕይወት?
ተናደዱ።
አሁን ድረስ ዝግ ነው።
Father እንዴት?
አባቴ ንገረኝ።
እኔ አሁን ስማ ልንገርህ፣ መቼስ ሀጂ ያውቃል የእኛ አባት። አይ እኔ ጨዋና ጨው ይለያያል። እኔ አሁን በ father እንዲህ ነው ብዬ አልመሰክርም። አባቴን አባቴማ በእኛ ጊዜ ጨዋ እንደሆነ አውቃለሁ። አሁን እኔ እንግዲህ ይሄ ልጅ አባቴ አሁን ሁለት ሶስት ልጆች ሁለት ሴትና አንድ ወንድ ወልደዋል። ከኛ ታናናሽ ማለት ነው። በፍጹም አይመስሉም። እንደውም እኔ
ታዲያ አታውቃቸውም አንተ እነሱ?
እንዴ እነሱማ አብረውኝ ነው ያሉት፣ አብረውኝ ነው ያሉት።
እሱ ከሆነ እያለ ያለው እንደውም ይበልጥ እሱ ይመስለኛል።
በትክክል ነው፣ በትክክል ነው። በደንብ ይመስላል።
እንዴት ነው የፈረደበት? ዲኤንኤ ዲኤንኤ።
ዲኤንኤ።
ለነገሩ እንኳንም ተወለድክ። ምን አባቱ።